ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሐሙስ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። ኢትዮጵያ ቡና የአዲስ አሰልጣኝ ሹመት አደረገ። የማርኮ ወልደሰንበትን ዘገባ ሰብለ አበበ እንደሚከተለው ታቀርበዋለች።
በወራጅ ቀጠና ውስጥ የሚገኘው ኢትዮጵያ ቡና በያዝነው ሳምንት የአሰልጣኝ ቡድኑን ለማጠናከር በሚል ረዳት አሰልጣኝ ሹመት ማድረጉ ታውቋል። ሹመቱም አሁን ላይ ለምን በሚባል እያነጋገረ ይገኛል። የኢትዮጵያ ቡና የአሰልጣኝ ነጻነት ክብሬን ዋና አሰልጣኝነት ሹመት ተከትሎ ሊደረግ የሚገባውን የረዳት አሰልጣኝነት ሹመት ከአሰልጣኙ ጋር በተፈጠረ አለመግባባትና ልዩነት ሳቢያ ዘግይቶ አሁን ላይ ተግባራዊ አድርጓል። ሹመቱም በዋና አሰልጣኝ ነጻነት ክብሬ ስሜትና ፍላጎት ሳይሆን በክለቡ ምርጫ መደረጉ ተሰምቷል። የአሰልጣኝ ነጻነት ክብሬ ረዳት አሰልጣኝ በሚል የተሾመው ደግሞ የወጣት ቡድን አሰልጣኝ አብይ ካሳሁን ነው። አሰልጣኝ አብይ ትናንትና በቡድኑ ልምምድ ላይ በመገኘት በይፋ ስራውን ጀምሯል። ኢትዮጵያ ቡና በክረምት ወቅት በተመሳሳይ የቀድሞ ተጫዋቹን ሀብተወልድ ደስታን ረዳት አድርጎ ለመሾም ፈልጎ አሰልጣኝ ነጻነት ክብሬ ፍቃደኛ ሳይሆን በመቅረቱ ሳይሳካ መቅረቱ አይዘነጋም። አሁን ላይ ግን የወጣት ቡድኑ አሰልጣኝ አብይ ሹመት የአሰልጣኝ ቡድኑን ለማጠናከር ነው በሚል ተግባራዊ እንዲሆን ተደርጓል። ይህ የክለቡ ውሳኔ ታዲያ በተለያዩ ወገኖች የተለያየ ትርጓሜን እየሰጡት ይገኛል። እንደሚታወቀው አሁን ላይ ቡድኑ ጥሩ የሚባል ደረጃ ላይ አይደለም። በዚህም የክለቡ ኃላፊዎች ቅር መሰኘታቸውና ጉዳዩ በጣም እንዳሳሰባቸው ይናገራል። ከዚህ በመነሳት ምናልባት ቢስተካከል በሚል የአሰልጣኝ ቡድኑን ማጠናከር እንደ ቀዳሚ እርምጃ በመወሰዱ ይህንን ውሳኔ ሊወስኑ እንደቻሉ የሚናገሩ አሉ። ሌሎች ደግሞ ጉዳዩን ቅድመ ዝግጅት ነው ይላሉ። አሁን ላይ በቡድኑ ላይ የገጠመው የውጤት ማጣት ሳቢያ በአንድ ወገን ወይም በጋራ ስምምነት ከአሰልጣኙ ጋር ለመለያየት ሁኔታ ቢፈጠር ቡድኑን በጊዜያዊነት አሊያም በዘላቂነት የሚይዝ ረዳት አሰልጣኝ የለም በሚል ቅድመ ዝግጅት ለማድረግ ታስቦ እንደተደረገ የሚናገሩ ወገኖች አሉ። ሌሎች መሀል ሰፋሪ ወገኖች ደግሞ አሁን ላይ የተፈጠረው የውጤት ማጣት አሰልጣኙ ብቻውን ተወቃሽም ተጠቃሽም ሊሆን አይገባም፣ ሁሉም ኃላፊነት በጋራ ወስዶ ይህንን ጊዜ በመለየት ሳይሆን በአብሮነት ሊሻገር ይገባል ሲል የአሰልጣኙ መልቀቅ እንደማያምኑበት ይናገራሉ። የሆነ ሆኖ የኢትዮጵያ ቡና በአሰልጣኙ ምርጫና ፍላጎት ሳይሆን የረዳት አሰልጣኙ ሹመት አሁን ላይ እውን አድርጓል። ኢትዮጵያ ቡና ውስጥ ደግሞ የማይሆን የሚባለው ሲሆን ማየት የተለመደ ነውና የፊታችን እሁድ ከኢትዮጵያ ንግድ ባንክ ጋር የሚያደርገው ጨዋታ ምናልባት መጪውን ጊዜ ሊናገር ይችላል ተብሎ ይጠበቃል።
የኢትዮ ኤሌክትሪክ አሰልጣኝ ዘሪሁን ሸንገታ ባለፉት ጨዋታዎች ሽንፈት ባናስተናግድም ውጤታችን አመርቂ አይደለም አሉ። ዘገባው የአንተነህ ታረቀ ነው። ሰብለ አበበ እንደሚከተለው ታቀርበዋለች።
ኢትዮ ኤሌክትሪክ በዘንድሮ የኢትዮጵያ ፕሪምየር ሊግ ባለፉት 10 ጨዋታዎች በአንዱ ብቻ ሽንፈት አስተናግዶ በስድስት ጨዋታዎች አቻ ሲለያይ ቀሪ ሶስት ጨዋታዎቹን በማሸነፍ ጥሩ እንቅስቃሴ እያሳየ ይገኛል። በቡድኑ ወቅታዊ አቋምና የወደፊት እቅዳቸው ዙሪያ የቡድኑ ዋና አሰልጣኝ ዘሪሁን ሸንገታ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ባደረጉ ቆይታ ባለፉት ጨዋታዎች ላይ ከአንድ በላይ ሽንፈት ባናስተናግድም ውጤቱ አመርቂ አይደለም ሲሉ ተናግረዋል።
Squad ኣችን በምንፈልገው ልክ አላደራጀንም። ያ ክፍተት እንዳለ ሆኖ ያው ስንጀምር አጀማመራችን ብዙም በጣም ጥሩ የሚባል አልነበረም። ከተያይዘውም አንዳንድ ክፍተቶችም ስለነበሩበት አንጻር የነበረን ሂደት በተወሰኑ ጨዋታዎች ላይ ተቸግረን ነበር። ያው ውጤቱ በቂ አልነበረም። እኛ በጠበቅነው ልክ አልነበረም። ያው ሊጉም ትንሽ ከበድ ይላል ከሌላ ጊዜ ከምናውቀው። አሁን በዚህ ዓመት ቡድኖች በጣም የመመጣጠን፣ ተመሳሳይ ደረጃ ይዞ የመቅረብ ነገር ስላለ እርግጠኛ ሆነ እንዲህ ለማለት ትንሽ ያስቸግራል።
እስካሁን ባደረግናቸው ጨዋታዎች ያስመዘገብነው ውጤት መጥፎ አይደለም፣ ነገር ግን ከዚህ የተሻለ ውጤት ለማምጣት ሁሌም ዝግጅት እናደርጋለን ሲሉ አሰልጣኝ ዘሪሁን ሽንገታ ገልጸዋል።
የተሻለ ነገር ለመስራት ነው ሁሌ የምንሄደው። ልጆች የሚታገሉትና የሚሰሩት እነዚህ ነገሮች ለማስተካከል ስለሆነ ከእግዚአብሔር ጋር መጥፎ አይደለም፣ ግን ከዚህ በላይ ማሻሻልና መኖር ያለበት ነገሮች አሉ። እነሱ ላይ ሰርተን ከእግዚአብሔር ጋር ጥሩ ነገር እናመጣለን ብዬ አስባለሁ።
አሰልጣኙ አያይዘውም ፕሪሚየር ሊጉ በብሔራዊ ቡድን ጨዋታ ምክንያት መቋረጡ ጉዳት እንዳለ ሁሉ ጥቅሙም በዛው ልክ ነው ሲሉ ተናግረዋል።
ያስቸግራል። አንደ ወደ winning mentality ታጣለህ፣ match fitness ን ታጣለህ። አሁንም ተመልሰህ ወደ training ኦች ነው የምትሄደው። ግን ጥሩ ጎኖቹ ደግሞ አሉ። ጉዳት የነበሩ ልጆች አሉ። ጤንነታቸው ከጉዳት ሊመለሱልኝ ይችላሉ። እነሱ recover ቶሎ ሊያደርጉ ይችላሉ። ሀገራዊ ጉዳይ ነው። ይህንን ሀገራዊ ጉዳይ ደግሞ ሁላችንም የጋራ የራሳችን ስለሆነ ሁላችንም መቀበል አለብን። እንደ ጉዳትም አለው ጥቅምም አለው ለኔ።
ኢትዮ ኤሌክትሪክ ዘንድሮ ዳግም ፕሪሚየር ሊጉን ከተቀላቀለ በኋላ በአዲሱ አሰልጣኝ ዘሪሁን ሽንገታ እየተመራ ባለፉት 10 ጨዋታዎች ላይ 15 ነጥቦችን ሰብስቦ በደረጃ ሰንጠረዥ አምስተኛ ደረጃ ላይ ተቀምጧል። ኢትዮ ኤሌክትሪክ በዘንድሮ የኢትዮጵያ ፕሪሚየር ሊግ ባለፉት 10 ጨዋታዎች በአንዱ ብቻ ሽንፈት አስተናግዶ በስድስት ጨዋታዎች አቻ ሲለያይ ቀሪ ሶስት ጨዋታዎቹን በማሸነፍ ጥሩ እንቅስቃሴ እያሳየ ይገኛል። በቡድኑ ወቅታዊ አቋምና የወደፊት እቅዳቸው ዙሪያ የቡድኑ ዋና አሰልጣኝ ዘሪሁን ሽንገታ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ባደረጉ ቆይታ ባለፉት ጨዋታዎች ላይ ከአንድ በላይ ሽንፈት ባናስተናግድም ውጤቱ አመርቂ አይደለም ሲሉ ተናግረዋል።
Squad ኣችን በምንፈልገው ልክ አላደራጀንም። ያ ክፍተት እንዳለ ሆኖ ያው ስንጀምር አጀማመራችን ብዙም በጣም ጥሩ የሚባል አልነበረም። ከጋር ተያይዘውም አንዳንድ ክፍተቶችም ስለነበሩበት አንጻር የነበረን ሂደት በተወሰኑ ጨዋታዎች ላይ ተቸግረን ነበር። ያው ውጤቱ በቂ አልነበረም። እኛ በጠበቅነው ልክ አልነበረም። ያው ሊጉም ትንሽ ከበድ ይላል ከሌላ ጊዜ ከምናውቀው። አሁን በዚህ ዓመት ቡድኖች በጣም የመመጣጠን፣ ተመሳሳይ ደረጃ ይዞ የመቅረብ ነገር ስላለ እርግጠኛ ሆነ እንዲህ ለማለት ትንሽ ያስቸግራል።
እስካሁን ባደረግናቸው ጨዋታዎች ያስመዘገብነው ውጤት መጥፎ አይደለም፣ ነገር ግን ከዚህ የተሻለ ውጤት ለማምጣት ሁሌም ዝግጅት እናደርጋለን ሲሉ አሰልጣኝ ዘሪሁን ሽንገታ ገልጸዋል።
የተሻለ ነገር ለመስራት ነው ሁሌ የምንሄደው። ልጆች የሚታገሉትና የሚሰሩት እነዚህ ነገሮች ለማስተካከል ስለሆነ ከእግዚአብሔር ጋር መጥፎ አይደለም፣ ግን ከዚህ በላይ ማሻሻልና መኖር ያለበት ነገሮች አሉ። እነሱ ላይ ሰርተን ከእግዚአብሔር ጋር ጥሩ ነገር እናመጣለን ብዬ አስባለሁ።
አሰልጣኙ አያይዘውም ፕሪሚየር ሊጉ በብሔራዊ ቡድን ጨዋታ ምክንያት መቋረጡ ጉዳት እንዳለ ሁሉ ጥቅሙም በዛው ልክ ነው ሲሉ ተናግረዋል።
ያስቸግራል። አንደ ወደ winning mentality ታጣለህ፣ match fitness ን ታጣለህ። አሁንም ተመልሰህ ወደ training ኦች ነው የምትሄደው። ግን ጥሩ ጎኖቹ ደግሞ አሉት። ጉዳት የነበሩ ልጆች አሉ። ጤንነታቸው ከጉዳት ሊመለሱልኝ ይችላሉ። እነሱ recover ቶሎ ሊያደርጉ ይችላሉ። ሀገራዊ ጉዳይ ነው። ይህንን ሀገራዊ ጉዳይ ደግሞ ሁላችንም የጋራ የራሳችን ስለሆነ ሁላችንም መቀበል አለብን። እንደ ጉዳትም አለው ጥቅምም አለው ለኔ።
ኢትዮ ኤሌክትሪክ ዘንድሮ ዳግም ፕሪሚየር ሊጉን ከተቀላቀለ በኋላ በአዲሱ አሰልጣኝ ዘሪሁን ሽንገታ እየተመራ ባለፉት 10 ጨዋታዎች ላይ 15 ነጥቦችን ሰብስቦ በደረጃ ሰንጠረዥ አምስተኛ ደረጃ ላይ ተቀምጧል።
የኢትዮጵያ ፕሪሚየር ሊግ ጨዋታዎችን ወደ አዲስ አበባና አዳማ ለማዘዋወር የታሰበው የፕሪሚየር ሊጉ ክለቦችን ከወጪ ለመታደግ ነው ሲሉ የፕሪሚየር ሊግ አክሲዮን ማህበር ስራ አስኪያጅ አቶ ክፍሌ ሰይፈ ገለጹ። ዘገባው የአብርሃም ዘላለም ነው። ሰብለ አበበ እንደሚከተለው ታቀርበዋለች።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በድሬዳዋ እየተደረገ የነበረው የፕሪሚየር ሊግ ውድድር ተቋርጦ ወደ አዲስ አበባ አሊያም አዳማ እንዲመለስ ማስታወቁ ይታወሳል። ይህ ሊሆንበት የቻለበትን ምክንያት አስመልክቶም የኩባንያው ስራ አስኪያጅ አቶ ክፍሌ ሰይፈ ለዝግጅት ክፍላችን አስረድተዋል። የኢትዮጵያ ፕሪሚየር ሊግ ከ11ኛ ሳምንት ጨዋታዎች በኋላ በኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ ማጣሪያ ጨዋታ ምክንያት ወደ እረፍት ማምራቱ ይታወሳል። ከታህሳስ 25 ጀምሮ የፕሪሚየር ሊግ ውድድር በአዲስ አበባ ወይም በአዳማ ከተማ ለማድረግ ጥረት እየተደረገ እንደሆነም ገልጸዋል። የሊግ ኩባንያው ስራ አስኪያጅ አቶ ክፍሌ ሰይፈ እንደተናገሩ ክለቦቹ ለእረፍት ወደ አዲስ አበባ ከተመለሱ በኋላ ለ12ኛና 13ኛ ሳምንት ጨዋታዎች ብለው ተጨማሪ ወጪ እንዳያወጡ በማሰብ ወደ አዲስ አበባና አዳማ እንዲመለስ መደረጉን ስራ አስኪያጁ እንዲህ ሲሉ ገልጸውልናል።
የኢትዮጵያ ፕሪሚየር ሊግ እስከ 13ኛ ሳምንት ድረስ በድሬዳዋ ከተማ ነበር የሚካሄደው ውድድሩ። የኢትዮጵያ እግር ኳስ ፌዴሬሽን የቻን ውድድር ጋር ተያይዞ ፕሮግራሙ በፊፋ calendar ላይ immediate ፕሮግራሙ በዚህ ቀን ስለሆነ እንግዲህ ሁለቱን ሳምንቶች ውድድሩ የብሔራዊ ቡድን ዝግጅት ስላለው ሁለቱ ሳምንቶች እንዲቋረጡ ተደርጓል ውድድሩ። ምክንያቱም ተመልሰው ለሁለት ሳምንት ወደ ድሬዳዋ መሄድ በጣም ከባድ ነው። ምክንያቱም ወጪ ክለቦቹ ከፍተኛ ወጪ ያስፈልጋል። ስለዚህ የመጀመሪያ ያወጣ ነው የቻን ፕሮግራም በእጃችን ላይ ስላልደረሰ ነው ያ የመጀመሪያው ፕሮግራም። ይሄ ግን አሁን ለሁለት ሳምንት ጨዋታ ወደ ድሬዳዋ አንመልስ፣ ምክንያቱም በጣም ከፍተኛ ወጪ ክለቦቹ ጋር እንትን ስላለ ወደ ቀጣዩ ነው የምናዞረው። እንግዲህ ወይ አዲስ አበባ ወይ አዳማ ላይ እንዲሳተፉ ይደረጋል።
የሊጉ ጨዋታዎች በቀጣይ በሁለቱ ከተሞች ሊደረግ ቢታሰቡም ለጊዜው ግን ገና አልታወቁም። በቅርብ ግን እንደሚያሳውቁ ስራ አስኪያጁ ነግረውናል።